በኢትዮጵያ የተስተካከለ የአየር ንብረትን ከማግኘት ባሻገርም አረንጓዴ ኢኮኖሚን ለማግኘት የአረንጓዴ አሻራ መርሃ ግብሮች ተጠናክረው ቀጥለዋል። ኢትዮጵያም በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል ጥሪ አቅርባለች። ይህንኑ ውጥን ተግባር ለማስቀጠል ደግሞ የአዲስ አበባ ከተማ ነዋሪዎች ዝግጁ መሆናቸውን ነግረውናል።
ችግኝ ማለት ህይወት ነው። መትከል የግዴታችንም ነው፣ ወደንም ሳንሆን አንደኛ ለመኖር ከሆነ ችግኝ አስፈላጊ ነው። ዛሬም አይደለም በፊትም የተከልነው፣ አሁን ግን እንደ ሀገር ንቅናቄ ስለሆነ ከነ ቤተሰብ ለመትከል ዝግጁ ነኝ። በዚህ ሙሉ እምነት አለኝ።
ይሄ የራሱ ነው እንጂ የማንም አይደለም። አትክልት የራሳችን ነው፣ መትከልም ግዴታችን ነው። አትክልትም ያስፈልጋል። ዝናብም ቢሆን ሁሉ ነገር የአየርም ሁኔታ ቢሆን ከአረንጓዴ ተክል ጋራ ነው።
ይሄ ያው የሀገራዊ ጉዳይ ስለሆነ እኔ በግሌ ህዝቡም ቢሆን ይህን ነገር ስራዬ ብሎ የሱ የመንግስት ብቻ ስላልሆነ ከተማዋ የኛ የጋራ ከተማችን ስለሆነች ሁሉም ሰው የበኩሉን አስተዋጽኦ ቢያደርግ መልካም ነው። እኔ በግሌ ደግሞ ሰምቻለሁ፣ ይህን information አለ፣ እንዲሁ ደግሞ የበኩሌን አስተዋጽኦ አደርጋለሁ፣ ችግኞችን ተክላለሁ ብዬ ነው የምጠብቀው ያለሁት ቀኑን።
በደንብ ተዘጋጅተናል፣ ለዛ ማለት ነው፣ አሻራውን ለማኖር ማለት ነው። ይሄም ጥሩ ነገር ነው እና ስለዚህ ህዝቡም በዚህ ላይ በንቅስ መሳተፍ አለበት ነው የምለው እኔ።
ያው ችግኝ መትከል የሀገራችንን ልዩ ውበት ያሳምርልናል እና በዛም መልክ ሁላችንም ዝግጁ ነን። ምንም አይነት ዝግጅት ስለማያስፈልገው መትከል ነው። ሄደን መትከል እንችላለን። ምንም ችግር የለውም እላለሁ።
የግል ድርሻዬን ለመወጣት ያለኝን በግሌ ማስቀምጠው አሻራ የግድ ይላል እና በዛን ዕለት ወጥቼ እኔም የራሴን ኃላፊነት እወጣለሁኝ።
600 ሚሊዮን ችግኞችን በአንድ ቀን በሚተከለው መርሃ ግብር ከመትከልም ባሻገር ችግኞቹን በመንከባከብና በመጠበቅ ኃላፊነታቸውን መወጣት እንዳለባቸውም አስገንዝበዋል።
ማንኛው ኢትዮጵያ የሆነ ሰው ይሄን ንቅናቄ ለመሳተፍ ሁሉም የራሱን ድርሻ አለበት። እንተክላለን፣ እናንከባክባለን፣ ጉዞአችንም ይቀጥላል።
ኃላፊነቴን ከተወጣሁኝ በኋላ ያችን ያኖርኳትን አትክልት መከታተል መቻል እንዳለብኝ ነው የሚሰማኝ።
ህዝቡ ያን የተከለውን እንትን ዛፍ ያው መንከባከብ ራሱ ግድ ነው፣ ህዝቡ ማለት ነው። አንከባክቦ መድረስ አለበት ነው የምለው እኔ።